የብአዴን ማዕከላዊ ኮሚቴ እርስዎንና አቶ ታደሰ ካሳን ከአባልነት ለተወሰነ ጊዜ አግዷል። የተሰጠው ምክንያት ጥረት ኮርፖሬት ውስጥ በፈጸሙት ችግር ነው ተብሏል። ምንድን ነው የሆነው? እስቲ በትክክል ይንገሩን።
ለውሳኔያቸው መሰረት የሆነውን ነገር ማብራራት የሚገባቸው እነሱ ናቸው። ምክንያቱም ለእኛም በሚዲያ ነው የነገሩን። ስለዚህ ማስረዳት ሸክም ያለው በእነሱ ላይ ነው። እኛ ግምት ነው ልነግርህ የምንችለው። ሁለተኛ ስለኛ በተባሉት ነገሮች ላይ ብቻ ነው ልነግርህ የምችለው። ስለኛ በተባለው ነገር ላይ ልንገርህ። ሁለት ነገሮች ነው ያሉት። አንደኛው የለውጥ አደናቃፊ ኃይሎች ናቸው የሚል ነው። ሁለተኛው ጥረት ኮርፖሬሽን ላይ ችግር በመፍጠር የሚል ነገር ነው ያቀረቡት። ነገር ግን ይህን አንድ ቀን አንድ ማታ ተናግረውት ድጋሚ እንኳን ሊሄዱበት አልደፈሩም። የማይደፍሩበት ምክንያት ጥረት ኮርፖሬሽን እኔም ታደሰም መስራች አባላት ነን። እኔ እስከ 2009 በቦርድ ቸርማንነት መርቼዋለሁ። ታደሰ ከ2002 ጀምሮ እስከ 2009 ሚያዝያ CEO ሆኖ መርቶታል እና ሁለታችንም በዚህ ስራ ላይ ለረጅም ጊዜ ቆይተናል። በመነሻነት የተረከብነው ንብረትና ገንዘብ አለ። በገንዘብ 20 ሚሊዮን ብር እና 31 በጦርነቱ ጊዜ ያገለገሉ መኪኖች ተረክበን ነው ስራ የጀመርነው። አሁን የ11 ቢሊዮን ንብረት 20 ኩባንያዎች አስረክበናቸው ነው የወጣ። የፈጠርነው ችግር የለም። ችግር ብንፈጥር ኖሮ ያንኑ ገንዘብ እንቆረጥመው ነበር። ባስተን አባስተን አዋልደን ነው የወጣ ነው። ተራ ተራ መሰረተ ቢስ ክስ ነው። Defend ማድረግ ካለባቸው፣ ማብራሪያ መስጠት ካለባቸው እነሱ ናቸው መስጠት ያለባቸው። 11 ቢሊዮን ብር የሚያወጡ 20 ኩባንያዎች ትተን የወጣ ነው። አሁን እንዳውም እኛ ከወጣን በኋላ ውሳኔ የሚሰጥ እየጠፋ በኃላፊነት እጠየቃለሁ ብለው እንደምንሰማው ከሆነ ከሩቅ ድርጅቱ አቅጣጫ ስቶ ባልሆነ መንገድ እየሄደ ነው ያለው። በ2009 ስንለቅ 10 11 ቢሊዮን ብር ደርሷል። ያስረከብነው ይሄንን ነው። 20 ኩባንያዎች ነው ያስረከብነው። ይህንን ያደረጉ ሰዎችን ነው እንግዲህ ለአማራ ክልል ሕዝብ አልሰራችሁም የሚሉት።
ነገር ግን እንዲህ አይነት ኮርፖሬሽን የሚመሩ ሰዎች ብዙ ጊዜ በተለይ ኢትዮጵያ ውስጥ በሙስና ይታማሉ፣ አላግባብ ጥቅም በማግኘት ይታማሉ። አንዳንዶች በግልጽ የሚታይ የኑሮ ለውጥም ንብረትም አፍርተው ይታያል። ምናልባት እርስዎ ከዛ ነፃ ነዎት?
በጣም ነፃ ነኝ። እኔ ከሀገሪቱ አንድ ካሬ ሜትር መሬት አልወሰድኩም። አንድ ካሬ ሜትር ቤት አልሰራሁም። በደሞዝ የምኖር ሰው ነኝ።
ቤት አልሰሩም?
አልሰራሁም።
ህንፃ እንዳለዎት ግን ሰምተናል።
ቤት ሳይኖረኝ ህንፃ ይኖረኛል? መኖሪያ ቤት የለኝም። ስለ መንግስት በሰጠኝ ቤት ውስጥ ነው የምኖረው።
27 ዓመት ሙሉ።
አዎ፣ በራሴ ቤት የማከራየውን ቤት የለኝም። የምኖርበትን ቤት የራሴ የለኝም። መንግስት በሰጠኝ ቤት እኖራለሁ። አንድ ካሬ ሜትር መሬት አልወሰድኩም። ስለ
በማዕከላዊ ኮሚቴ ስብሰባ ላይ እርስዎ አልነበሩም? ይህን ውሳኔ ባሳለፈው?
አልነበርንም። ያልነበርንበት ምክንያት የክልሉ አመራር በሚያውቀው ምክንያት በክልሉ ውስጥ ህግና ሰላም ደፍርሷል። በየከተማው በጣም ብዙ ችግር ነው የምናየው። በባህር ዳር ከተማ ጭነት መኪና መሀል ከተማው ላይ አራግፈው የተጫነውን ጭነት ለፈለጉት የሚያከፋፍሉ ሰዎች የተፈጠሩበት ክልል ሆኗል። በባህር ዳር ከተማ ፕሬዚደንቱ በሚቀመጡበት ከተማ በእኔ ላይ የሚደርሰውን ተወው። ሰው በዚህ ክልል ስብሰባ ተጠራን። የጸጥታ ሁኔታ አስተማማኝ አይደለም አላቸው። አዎ የጸጥታ ሁኔታ አስተማማኝ አይደለም አሉ። ስለዚህ ምንም ዋስትና የሚሰጡን ነገር ከሌላችሁ እንድንመጣ አንችልም አልናቸው። ዋስትና የሚሰጣችሁ የለም አሉን። ቀረን። ውሳኔያቸውን አሳለፉ። በእኔ ግምት የውጭ አካላት ጋር ስምምነት ያላቸው ይመስለኛል። በአንዳንድ ጥርጣሬዎች ነው የሚያነሳል። በቅርቡ በዝርዝር ሄድበታለሁ።
ጥርጣሬውን ከዚህ በላይ ሊያስረዱኝ ይችላሉ? የውጭ አካላት ማለት ከኢትዮጵያ ውጭ ነው ወይስ እዛው ኢትዮጵያ ውስጥ ሆኖ ግን ከአማራ ክልል ውጭ ማለት ነው?
ኧረ ከኢትዮጵያ ውጭ ነው የምጠረጥረው። የምጠረጥረው ብቻ ሳይሆን ምልክቶች ያገኟቸዋል። ወቅቱ ሲደርስ እናገራለሁ።
ከኤርትራ ይሆን?
ግምትህ የተቃረበ ነው። አዎ ግምት ነው። እንደሰማሁት ከሆነ እንደዛ አይነት ምክር አለ የሚል ነገር ነው የደረስኩት።
አቶ በረከትን እና አቶ ታደሰን እና ምናልባት ሌሎች ባለስልጣናትንም ከስልጣን የማስወገድ ማለት
ነባሮችን፣ አዎ ነባሮችን ለማጠራርባቸውም የሚል የተመክሮ ልውውጥ የተደረገ እንደሆነ ፍንጮች አሉ።
አቶ በረከት፣ አዲስ አበባ ኢህአዴግ ከገባበት ጊዜ ጀምሮ በተለያየ አጋጣሚ አግኝቼዎታለሁ። ከዛ ጊዜ ጀምሮ በተለያየ ስልጣን ላይ አገልግለዋል።
ከዛ በፊት ደግሞ ምናልባት 15 16 ዓመት በነፍጥ ተዋግተዋል። የመጀመሪያ መጽሐፎ ላይ እንዳየሁት ወንድሞን ሳይቀር መስዋዕት አድርገዋል። አዲስ አበባ ኢህአዴግ እንደገባ የማያልፉት የለም ይዘመር ነበረ። አሁን ምንድን ነው የሚሉት? እንግዲህ
ያው እንዳያልፉት የለም ነው፣ ይታለፋል። ይሄ
የታጋይ ወኔ ይዘውት ነው ወይስ ፖለቲከኝነት ነው አሁን ይሄን የሚያስብሎት?
No, እኔ በበኩሌ የእኛ ትውልድ አሁን ያወጣሁት መጽሐፍ አለ። ስለ መጽሐፉ ትጠይቀኛለህ ብዬ ነበር የምገምተው።
አነሳዋለሁ። አላነበብኩትም። ያነበቡ ሰዎች የጻፉትን ነው ያየሁት። እስቲ አሁን ለዚህኛው ጥያቄ ይስጡኝና ወደ መጽሐፉ እንመጣለን።
ለ60ዎቹ እና 70ዎቹ የትግል እና የመስዋዕት ትውልድ dedicate ያደረኩት መጽሐፍ ነው። ያ ትውልድ visionary ትውልድ ነው ብዬ አስባለሁ። ኢትዮጵያን ወደ ትልቅ ደረጃ ላይ ለማድረስ የተንቀሳቀሰ ትውልድ ነው። የዛ ትውልድ አባል ነኝ፣ የኢህአዴግ አባል ነኝ። ኢትዮጵያ ወደ ተሻለ ነገር እንድትሄድ ሰርቻለሁ። ጥሩ መሰረት ጥለናል። ይህን መሰረት ጠብቆ የሚያስቀጥለው ከተገኘ ወደ ትልቅ ነገር እንሄዳለን። በሂደት የተፈጸሙ ስህተቶች አሉ፣ ጉድለቶች አሉ። ከጉድለቶች ነጻ የነበረ ሂደት አይደለም። እነዚህን አስተካክሎ መቀጠል ከተቻለ ትልቅ ደረጃ ላይ የምትደርስ ሀገር ነች። ስለዚህ ይታለፋል ብዬ አምናለሁ።
ኢህአዴግ የጀመረው የልማት ይሁን የፖለቲካ ይሁን የማህበራዊ ኑሮ ለውጥ ይቀጥላል ብለው ያምናሉ?
እንግዲህ አንድ ነገር ልንገርህ። አቶ መለስ በህይወት በነበረበት ጊዜ የነበረው የአመራር ትውልድ የራሱ vision የነበረው፣ ራቅ አድርጎ የሚያይ፣ ለተሟላ ለውጥ ይንቀሳቀስ የነበረ ትውልድ ነው። ያ ትውልድ ጥሩ መሰረት ጥሏል። ከዛ በኋላ ያለፈው 5 ዓመት በእኔ እይታ ጥሩ አመራር ያላገኘንበት ጊዜ ነው። በሀገር ደረጃ እውነት ለመናገር መወሰን የማይችሉ ሰዎች ኃላፊነት የያዙበት፣ በዚህ የተነሳ ሀገሪቱ ብዙ ምስቅልቅል ውስጥ የገባችበት፣ ይህን ለማስተካከል ያደረግነው ጥረት ብዙ ፈተናዎች የገጠሙበት ነበር ብዬ አስባለሁ። አሁን የተሻለ ሁኔታዎች ማየት ጀምረናል። በእኔ ግምት ትልቁ ኃላፊነት የህዝቡ ነው። ህዝቡ ሀገሩ ወደ መልካም አቅጣጫ እንድትሄድ ከፈለገ ያደርገዋል። መለስ በነበረበት ጊዜም ተስፋችንን በጥቂት መሪዎች ላይ መጣል የለብንም፣ በህዝቡ ላይ ነው መጣል ያለብን። ህዝቡ ሀገሩን ወደ ተሻለ ደረጃ የሚወስድበትን ሁኔታ ማመቻቸት አለብን የሚል አጠቃላይ ግንዛቤ ነው የነበረው። ለዚህ ነው የተሰራው። ህብረተሰቡ ጉድለቶችን አስተካክሎ ሁሉንም ሚዛኑን አስጠብቆ ሊሄድ ይችላል ብዬ ተስፋ አደርጋለሁ። ኢትዮጵያ ህዝብ ለውጥ ይፈልጋል። እንዲቀጥሉ የሚፈልጋቸው መልካም ነገሮች አሉ። የሁለቱንም ሚዛን ጠብቀን ልንሄድ እንችላለን ብዬ አስባለሁ።
የዛኑ ያክል አቶ በረከት፣ አቶ መለስ ስልጣን ላይ በነበሩበት ጊዜ የነበራችሁ ባለስልጣናት ገሚሶቻችሁ ጠባቦች ናችሁ፣ ሌሎቻችሁ በሙስና በጣም ተዘፍቃችኋል፣ ሌሎቻችሁ ሰብአዊ መብት ረጋጭ ናችሁ። ጠባቦች የሚባሉት በተለይ አንድ ጎሳን የአንድ ብሔረሰብን የበላይነት ያነገሳችሁ ናችሁ ተብላችሁ በሰፊው ትወቀሳላችሁ። ምንድን ነው ለዚህ እርስዎ መልስ?
ይህንን መጽሐፌን ብታየው የበለጠ ግልጽ ትሆናለህ ብዬ አስባለሁ። ኢህአዴግ ጠባብነትንም ትምክህትንም ሁሉንም እንደ ስርዓት አደጋ ተመልክቶ እነዚህን መታገል አለብን ብሎ የተነሳ ድርጅት ነው። ነገር ግን ውስጡ ጠባብ አስተሳሰብ የነበረው ሰው፣ ትምክህተኛ አስተሳሰብ የነበረው ሰው፣ እጁ ያልጠራ ሰው ፈጽሞ አልነበረም ሊል አይችልም። ሁላችንም እናውቃለን። በሙስና የተዘፈቀ ሰው ያጋጥማል። ገና ከጠዋቱ አዲስ አበባ ስንገባ ጀምሮ እኮ ነው እና አቶ ታምራት ላይኔ በሙስና ተዘፍቀው ለቅጣት የተዳረጉት፣ የእድሜያቸውን 1/6 በእስር ቤት የጨረሱት። እንዲህ አይነት ችግሮች የሚያጋጥሙበት ህብረተሰብ ነው። ጠባብነትም ትምክህትም የበላይነት አስተሳሰብም ይኖራል ብለን በማያቋርጥ ሁኔታ እየታገልን ነው የመጣ ነው። አልፎ አልፎ የሚታገለው ኃይል አቅም ሲደክም ወይ የአፍራሽ ኃይል አቅም ሲጠነክር የኃይል ሚዛኑ ወደ ተበላሸው ሊያጋድል የሚችልበት ሁኔታ አለ። ግን on balance ወደፊት እየተራመድን የመጣ ነው። ባለፉት 5 ዓመታት በአጠቃላይ ግን ጥሩ አልነበርንም። ይህን ላረጋግጥልህ እችላለሁ። ጥሩ አመራር አላገኘንም። ሀገር ያስመረሩበት ደረጃ ደርሷል። ህዝቡም ወደ ግጭት አምርቷል።
አሁን ያለውን ለውጥ ይደግፋሉ እርስዎ በግል?
ለውጥ ሁሌም ቢሆን እደግፋለሁ። ለውጥን ተቃውሜ አላውቅም። ከልጅነቴ ለለውጥ ነው የሰራሁት። ይሄ ለውጥ እንዲመጣ ይሄ ያክል የከፈለ ሰው አለ ብለህ ትገምታለህ? ከ2002 ጀምሮ ያቀረብኳቸው ጽሁፎች ለውጥ ያስፈልገዋል፣ ኢህአዴግ reformed መሆን አለበት የሚሉ ጽሁፎች ናቸው። በ2003 ጽሁፎች አቅርቤያለሁ፣ 2004 አቅርቤያለሁ፣ 2005 አቅርቤያለሁ። መጽሐፍ የጻፍኩት በውስጥ ያቀረብኳቸው ነገሮች አልደመጥ ስላሉ ነው። በመጽሐፍ ወደ ህዝብ ወጣለሁ እያወጣሁት። የለውጡ ጀማሪ ከሆኑት ሰዎች አንዱ ነኝ ብልህ ይገርም ይሆናል።
አዎ፣ ሌሎችም ይገርማቸዋል። ምክንያቱም የምንሰማው አሁን በተለይ የእርስዎ ስም ተደጋግሞ ይነሳል። ለውጡን ከሚቃወሙ ኃይላት ጎን ናቸው እየተባለ ነው። ለዚህ ነው ጥያቄውን የሚያነሳሁት።
አሁን ያው ልንገርህ፣
እንደማይቃወሙም አስታውቀው ተናግረው አያውቁም እርስዎ በመገናኛ ዘዴ።
አንደኛ private citizen ወደ መሆን ነው እየተገፋው እየተገፋው የመጣሁት። ቃል አቀባይ አይደለሁም፣ መሪ አይደለሁም። ቤቴ ቁጭ ብዬ ስራ ሲሰጠኝ የምሰራ ሰው ነኝ። ሰው ለመናገር አጋጣሚም አልነበረኝም እስከዛሬ ድረስ። በነገራችን ላይ እከሌ ለውጥ ይደግፋል አይደግፍም የሚል official መግለጫ በሰዎች ላይ አልተሰጠም። ማንም ሰጥቶ አያውቅም። ግምቱን ነው የሚናገረው ሰው እንጂ እከሌ ይደግፋል እከሌ አይደግፍም የሚባል ነገር የተነገረ የለም። አንድ ሁለተኛ፣ እያንዳንዱ ሰው በሚዲያ እየወጣ ለውጥ ትደግፋለህ ትቃወማለህ የሚባል ጥያቄም እየቀረበለት አላየሁም። ግን label ይደረጋል። Mister X ለውጥ ይደግፋል፣ Mister Y ለውጥ አይደግፍም ብሎ ሌላ ሰው ነው label የሚያደርግ። ነገር ግን በእርግጠኛነት ልንገርህ፣ ያለፉት 5 ዓመታት በሁሉም ክልሎች በአራቱ ኢህአዴግ ክልሎች መጀመሪያ ሊቀመናብርቱ ሁሉም፣ ምክትል ሊቀመናብርቱ ሁሉም 5ቱን ዓመት ወስጄ ስነግርህ አንዳቸውም ለውጥ አይደግፉም ነበር። አንዳቸው እንለወጥ፣ ከህዝብ ጋር ልንጋጭ ነው፣ ወደ ጥፋት እያመራን ነው የሚል ሀሳብ በተደጋጋሚ በተደጋጋሚ አቅርበን አንዳቸውም ይሄ ትክክል ነው ብለው እንዳያውቁ፣ አንዳቸውም ሟርተኛ ነህ፣ ከህዝብ ጋር አንጋጭም ነበር የሚሉ። አሁን እነዚህ ሰዎች ወጥተው ለውጥ አደናቃፊ፣ ለውጥ አደናቃፊ የሚሉ ቃላትን ማዥጎድጎድ ጀመሩ። ከፈለጉ ማንኛውም ሚዲያ በግላጭ ፊት ለፊት ቁጭ አድርጎ ያነጋግረን። ፊት ለፊት የሁሉም ሰው track አውቃለሁ። ማን መቼ በየትኛው መድረክ ምን አቋም እንዳራመደ ወጥተን እንናገር። ለውጥ እንዴት ሲያደናቅፍ እንደነበረ ሰው መግለጽ ይችላሉ። የሶስተኛ መጽሐፍ የ subject ይሆናል ብዬ የተውኩት ነገር ስለሆነ ብቻ ነው እዚህ መጽሐፍ ላይ ያላስገባሁት እንጂ በዝርዝር ሊሄድበት ምችል ማዕት fact አለ። ይሄ ከኔ በቀር የለውጥ ኃይል የለም እያለ እንደፈለገ የሚለው ኃይል በሙሉ በእርግጠኛነት ብዙ ብዙ ለውጥ ሲያደናቅፍ የከረመ እንደሆነ አረጋግጥልሃለሁ። ይሄ ሁሉ የአራቱ ድርጅቶች ሊቀመናብርት ነው የምልህ። በዚህ ደረጃ በግልጽ ነው የምናገረው። ከፈለጉ በሚዲያ ይግጠሙ። ይህንን ለህዝብ ይፋ ላደርግ እችላለሁ።
የመጽሐፎ ይዘት እንዳሉኝ ለለውጥ መነሳትን አላካተተም እና እንዳልኩት መጽሐፉ እኛ ጋር አልደረሰም፣ አላነበብኩትም በዝርዝር። ያነበቡ ሰዎች እንዳሉት ግን ብዙ አዲስ ነገር የለውም ይላሉ እና የእርስዎ ዓላማ ምን ነበረ?
እንግዲህ ያነበቡት ሰዎች እኔ እንዳየሁት ብዙ አዲስ ነገር የለውም ሲሉ አልሰማሁም። Review ዎቹን እያየሁ ነው። በስልክ የሚደውሉልኝ ሰዎች በጣም ብዙ አዳዲስ ነገሮችም አግኝተዋል። የነበረ ነገርም እንግዲህ የ27 ዓመት ጉዞ የ30 ዓመት ጉዞ ነው የጻፍኩት። የነበረውን ሂደት ግን perspective በሚያስይዝ መልኩ ነው ለመጻፍ የሞከርኩት። ባለፉት 27 ዓመታት ያልተገለጹ ነገሮች የነበሩ anecdote አሉት ብዙ። ዋናው ዓላማ ምንድን ነው? እች ሀገር አሁን የሚያስጎመጀ የሚያስፈራም ሁኔታ ላይ ነው ያለችው። በእኔ አስተያየት ጥሩ መሰረት ተጥሏል። ወደ ላይ ለመነሳት የሚያስችላት base አለ። ዴሞክራሲን ለማስፋትና ለማጎልበት የሚያስችል base አለ። በሌላ በኩል ደግሞ እነዚህን ለአደጋ የሚያጋልጥ ችግር ተጋርጦባታል። በእነዚህ ላይ ህዝቡ መምከር አለበት፣ መሪዎች መምከር አለባቸው፣ debate ማድረግ አለብን። ዜጎች፣ ምሁራን፣ ሁላችንም መከራከር አለብን። በችግሮቹም ተግባብተን በመልካሞቹም ነገሮች ተግባብተን ለውጥና ቀጣይነት ማረጋገጥ መቻል አለብን። መለወጥ ያለበትን ተስማምተን መለወጥ አለብን። መቀጠል ያለበትን ተስማምተን ማስቀጠል አለብን። ይህንን ለማመላከት ነው የጻፍኩት።
ኢትዮጵያ ወይም የኢትዮጵያ መሪዎች ከዚህ በኋላ እንዴት መቀጠል አለባት ኢትዮጵያ ወይም መሪዎቹ እንዴት ምን ቢያደርጉ የተሻለች ኢትዮጵያ ህዝቧን በሰላም የምታኖርና የምትቀልብ ኢትዮጵያ መገንባት ይችላሉ?
እንግዲህ ከመሪዎች አኳያ ከሆነ የምትጠይቀኝ መሪዎች ሁሌም ቢሆን መማር ማወቅ አለባቸው። አንደኛው መጀመሪያው ጥያቄ ነው። ይህ complex በጣም የተወሳሰበ አገር ነው፣ የተወሳሰበ ዓለም ነው። በእውቀት ብቻ ወደፊት ልትራመድ የምትችልበት ዓለም ነው። ስለዚህ ማንበብ አለባቸው። Discussion መኖር አለበት። መሟገት፣ መከራከር አለበት። ሀሳቦች እንዳይደበቁ በነፃነት ክርክር የሚካሄድበት ሁኔታ መፈጠር መቻል አለበት። ሁለተኛ የህዝቡንና የኢትዮጵያን ጥቅሞች ከምንም ነገር በላይ ቅድሚያ መስጠት አለባቸው። በእኔ ግምት ራስን የማስቀደም ነገር እየሰፋ ነው የመጣው። አሁን ሀብት ፈጠረች ሀገሪቱ። ብዙ ሀብት መፍጠር ስትጀምር ስግብግብነቱም ያንን ያክል ነው ማደግ የጀመረው። በስግብግብነት መሄድ አይገባም። ኢትዮጵያንና ህዝቦቿን ሳትጎዳ አብሮ ማደግ አብሮ መጠቀም የሚቻልበት የሰለጠነ የአመራር ብቃት ይጠይቃል። ይህንን ማድረግ ከቻሉ ወደፊት ለመራመድ የሚቻልበት እድል ሰፊ ነው። ባለፉት 5 ዓመታት ትልቁ ፈተና የነበረው መሪዎች ራሳቸውን ለማብቃት ትኩረት አልሰጡም። የፖለቲካ ውይይት እንኳን ለማድረግ ፈቃደኝነቱ የነበረ አመራር አልነበረም።
አንድ አጀንዳ ጀምሮ የሚጨርስ አመራር አልነበረም።
እርስዎም እኮ መሪ ነበሩ አቶ በረከት አይደለም?
እኔ አልነበርኩም። እኔ የአመራሩ አባል ነኝ እንጂ ቁልፍ ቦታ የያዝኩት እኔ አይደለሁም። በልክ የማድር ሰው ነኝ እኮ። ኃላፊነቱን ያስረከብኳቸው መሪዎች አክብሬ በእነሱ ስር ነው የምኖረው። አስተያየት ሰጥ እችላለሁ፣ የሚወስኑት እነሱ ናቸው። ስለዚህ በእኔ ደረጃ መሪ ነበርክ የሚለውን assumption ብቻ ብዬ ነው የምወስደው። የሚመራው ኃላፊነቱን የተረከበው ሰው ነው። አልሰማህም ካለ ምንም አታደርግም። በቃ።
ቁጭት ነው፣ አዘኔታ ነው ወይስ ተስፋ ነው ወይ ደግሞ እንደገና ለሌላ ትግል ዝግጅት ነው? ይሄ በእርስዎ ላይ እና በአቶ ታደሰም ጭምር የተወሰደው እርምጃ፣ የእርስዎ በተደጋጋሚ ሰጠሁ ያሉት አስተያየት ተቀባይነት ማጣቱ፣ ምናልባትም ቅድም እንደጠቀሱት ባህር ዳርን በመሰለ ከተማ ስርዓት አልበኝነት ብቅ ብቅ ማለቱ ምንድን ነው የሚያሳድርበው?
ይቆጫል። መቆጨት ትቆጫለህ። ለበጎ የታሰበው ነገር በጎ አቅጣጫ ይዞ ሊሄድ ይችል የነበረው ነገር እንደዚህ ለጊዜውም ቢሆን ዝብርቅርቅ ያለና የተበላሸ መልክ ሲይዝ ያስቆጭሃል። በሌላ በኩል ግን እንዲህ አይነት አጋጣሚዎች በታሪክ ያልተለዩ አይደሉም፣ ያጋጥማሉ። ስለዚህ እንደሚያጋጥሙ ታሳቢ አድርገን ለውጥ፣ ህብረተሰቡ ለውጥ ፈላጊ ነው፣ መሻሻል ይፈልጋል፣ ይስተካከላሉ የሚል ተስፋም በውስጥ ያለ ጊዜያዊ ችግሮች ናቸው ብዬ ነው የማስበው። ዴሞክራሲውን ካሰፋ ነው እና ህብረተሰቡ በያገባኛል መንፈስ እና በኃላፊነት መንፈስ ግጭትን እያስወገደ በሰላም መግባባትን ማዕከል አድርጎ እስከሄደበት ድረስ I think ተስፋው ያመዝናል ብዬ አስባለሁ።
በጣም አመሰግናለሁ አቶ በረከት ስምዖን፣ የኢህአዴግ ነባር ታጋይ፣ የኢትዮጵያ መንግስት የቀድሞ ከፍተኛ ባለስልጣን ለሰጡኝ አስተያየት።